እሳት እንዴት ነው የተፈጠረው?
የድሮ ሰዎች በጫካና በዋሻ ውስጥ ነበር የሚኖሩት። የሚለብሱት ልብስ ስለሌላቸው የእንስሳት ቆዳ ነበር የሚለብሱት። ስቶቭ፣ ከሰል እና ክብሪት ሳይፈጠር በፊት ደግሞ የሚበሉት ያልበሰለ ነገር ብቻ ነው። ሲመሽ ብርሃን የሚያገኙት ከጨረቃና ከኮከብ ብቻ ነበር። አንድ ቀን መብረቅ ከሰማይ ላይ ወደቀ። የደረቁ ዛፎች ላይ ስለነበር ያረፈው ዛፎቹ በእሳት ነደዱ። በጫካው አካባቢ የሚኖሩ ሰዎች እሳት አይተው ስለማያውቁ አንዳንዶቹ ሮጠው ተደበቁ። ከመካከላቸው አንድ ሊና የምትባል በጣም ጎበዝ ሴት ወደ እሳቱ ተጠጋች። ሊና እሳቱ ሲነድ በጫካው ውስጥ ያሉ እንስሳዎች እየሮጡ ሲወጡ ተመለከተች። የእሳቱ ወላፈን ሲነካት ሞቅ አላትና አንድ እንጨት አንስታ ጫፉን ወደ እሳቱ አስጠጋችው። ከዚያም እንጨቱ ሲነድ ስትመለከት ፈገግ አለችና ይሄ ነገር ለኛ በጣም ጠቃሚ ነገር ሊሆን ይችላል ስትል አሰበች። ሊና የሚነዳውን እንጨት ይዛ ወደ ዋሻቸው መጣች። በዋሻው ውስጥ ያሉ ሰዎች እሳቱን ሲያዩ በጣም ተገረሙ። እሳቱ በዋሻው ውስጥ ብርሃን ስለፈጠረ ሰዎቹ እርስ በርስ መተያየት ጀመሩ። ከእሳቱ የሚመጣው ሙቀት ዋሻውን አሞቀላቸው። ሰዎቹም እጃቸውን ወደ እሳቱ እያስጠጉ መሞቅ ጀመሩ። እሳቱን ተጠቅመው ምግባቸውን አብስለው የሚጣፍጥ ምግብ መስራት ቻሉ። ነገር ግን እሳቱ ከተወሰነ ጊዜ በኋላ ጠፋ። እሳት እንዴት እንደሚነደድ ስለማያውቁ ሌላ መብረቅ እስከሚመጣ ይጠብቃሉ። ነገር ግን መብረቅ ቶሎ ቶሎ ስለማይመጣ በጣም ብዙ ቀናቶችን መጠበቅ ነበረባቸው። በዚህ ጊዜ ሊና እሳት ለመፍጠር መሞከር አለብን አለች ለራሷ እና የተለያዩ ነገሮችን እያደረገች እሳት ለመፍጠር መሞከር ጀመረች። አንድ ቀን ሁለት እንጨቶችን ይዛ ስታሽከረክራቸው እንጨቶቹ ሲሞቁ ተሰማት። ከዚያም እጇን እስከሚያማት ድረስ እንጨቶቹን አሽከረከረቻቸው። ከብዙ ድካም በኋላ ትንሽ ፍምና ጭስ አየች። ከዚያም ፍሙ ላይ ጭድ ጨመረችበትና እፍ እያለች እንዲነድ ስትሞክር ብዙ ከጨሰ በኋላ ፑፍ ብሎ እሳት መንደድ ጀመረ። ሊና እሳት መፍጠር ስለቻለች በጣም ተደሰተች። ሌሎቹም ሰዎች እሳቱን ሲያዩ በጣም ተገረሙ። ከዚያም ሁሉም እሷን እያዩ እሳት ማንደድ ቻሉ። ከዚያን ጊዜ በኋላ በምሽት የሚመጡ አስፈሪ እንስሳዎች በእሳቱ ያባርሯቸዋል። በተጨማሪም የሚጣፍጥ ትኩስ ምግብ መስራትም ቻሉ። ማታ ማታ ከመተኛታቸው በፊት እሳቱን አንድደው ክብ ሰርተው ይቀመጡና እሳት እየሞቁ ለልጆቻቸው ተረት እና ታሪክ ያወሩላቸዋል።
ስለ እሳት አፈጣጠር የምናውቃቸውን እውነታዎች።
ሳይንቲስቶች እንደሚሉት ሰዎች ከመብረቅ የሚነሳ እሳትን ከ1.5 ሚሊዮን ዓመት በፊት ነበር መጠቀም የጀመሩት። ከዚያም እንጨቶችን በመጠቀም ቀጥሎም ከድንጋይ እሳት መፍጠርን ተማሩ። ረጅም ዘመናትን ያስቆጠሩ የጥንት እሳት መፍጠሪያ መሳሪያዎች የተገኙት አፍሪካ ውስጥ ነው። እሳት የሰው ልጆች ከፈጠሯቸው በጣም ጠቃሚ ነገሮች ውስጥ አንዱ ነው። እሳት በመኖሩ ምግብ ማብሰል፣ ብረትን አቅልጦ የተለያዩ ነገሮችን መስራት ተችሏል። አሁን እናንተ ለመጀመሪያ ጊዜ እሳትን የፈጠረችው ሴት ናት እንዴ ብላችሁ ልትጠይቁ ትችላላችሁ። ነገር ግን በጣም በጣም በድሮ ጊዜ ስለነበረ ሴት ይሁን ወንድ አናውቅም። ግን ሳይንቲስቶች እንደሚሉት ሴቶችም ወንዶችም አዳዲስ ነገር ለመፍጠር ይሞክሩ ነበር። እናም እሳትን የፈጠረው እንደ ሊያ አይነት ሴት ልትሆን ትችላለች፣ ወይም ሌላ ጎበዝ ወንድ ሊሆን ይችላል።
That's the story of how fire was discovered. If you like the video, don't forget to like and subscribe to the channel. Thanks for watching. See you next time.